ዓለም 3 ዓመት ተኩል ለሚጠጋ ጊዜ ደም ያቃባውንና አሁንም የበርካቶችን ሕይወት እየቀጠፈ የሚገኘውን ጦርነት በድርድር ሲቋጭ ለማየት የበለጠ የጓጓች ትመስላለች። ለዚህ ምክንያቱ ደግሞ የሁለቱ ሀያላን ሀገራት መሪዎች ፕሬዝደንት ትራምፕና ፕሬዝደንት ፑቲን በዩክሬን ጦርነት ጉዳይ ላይ ለመጀመሪያ ጊዜ በአካል ተገናኝተው ሊመክሩ ነው መባሉ ነው። በእርግጥም አሁን ሁለቱ ፕሬዝደንቶች ፊት ለፊት ለመነጋገር ጦርነቱንም ለመቋጨት ቀንና ቦታውን ወስነው አሳውቀዋል። ሆኖም የሩሲያና ዩክሬንን ጦርነት ለማስቆም በሚደረገው በዚህ ውይይት ላይ የዩክሬኑን ፕሬዝደንት ቮሎዲሚር ዘለንስኪን ለማካተት ፈቃደኛ ነን፣ ግን ይህ ውይይት በሁለቱ ሀገራት መካከል ብቻ የሚደረግ ይሆናል ሲሉ የዋይት ሀውስ ባለስልጣናት ማሳወቃቸው ፕሬዝደንት ዘለንስኪን ያሳሰበ የአውሮፓ ህብረትንም መግለጫ ያስወጣ ሆኗል። በሌላ በኩል ደግሞ ፕሬዝደንት ዶናልድ ትራምፕ ድርድሩን አስመልክቶ በሰጡት አስተያየት ለሁለቱም ወገኖች ጥቅም ሲባል የግዛት መለዋወጥ ይኖራል ማለታቸውም ዩክሬንንና ወዳጆቿን ያስጨነቀ ሆኗል። ጉዳዩን በዕለቱ የዓለም አቀፍ ትንታኔ ዝግጅታችን እንዲህ እንመለከተዋለን። ከዓለም አቀፍ የትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። በአውሮፓውያኑ February 24 2022 የተጀመረው የሩሲያና ዩክሬን ጦርነት 3 ዓመት ከመንፈቅ በሚጠጋ ጊዜ ወደ 7 ሚሊዮን የሚሆኑ ዩክሬናውያንን ወደ ጎረቤት ሀገራት እንዲሰደዱ አድርጓል። 3.7 ሚሊዮን ዩክሬናውያን ደግሞ የሀገር ውስጥ ተፈናቃይ እንዲሆኑ አስገድዷል። ከፍተኛ የስንዴ ምርት በማምረት ለዓለም አቀፉ ማህበረሰብ አስተዋጽኦ ያደርግ የነበረን ሕዝብ የያዘችው ዩክሬን አሁን ከ12.5 ሚሊዮን በላይ የሚሆነው ሕዝቧ ሰብአዊ ድጋፍ የሚፈልግ ሆኗል። በቆዳ ስፋቷ በአውሮፓ ብቻ ሳይሆን በዓለም በአንደኛ ደረጃ ላይ የተቀመጠችው ሩሲያ በአውሮፓ ከሩሲያ ቀጥላ በሁለተኛነት ከተቀመጠችው ዩክሬን ጋር እያደረገችው ያለው ጦርነት ከሁለተኛው የዓለም ጦርነት በኋላ በአውሮፓ ምድር እየተካሄደ ያለው ትልቁና አውዳሚው ጦርነት ተደርጎም እየተገለጸ ነው። በዚህ ጦርነት ዩክሬን ከ60 ሺህ እስከ 100 ሺህ የሚሆኑ ወታደሮቿን እንዳጣች እየተገለጸ ሲሆን በአጠቃላይም እስከ 400 ሺህ የሚደርሱ ዜጎቿ ቀላልና ከባድ ጉዳትን እንዳስተናገዱ ዓለም አቀፍ ተቋማት እያስታወቁ ነው። በሌላ በኩል ደግሞ ሩሲያ እስከ 250 ሺህ ወታደሮቿን እንዳጣች የተገለጸ ሲሆን ከ950 ሺህ በላይ የሚሆኑ ሰዎች ላይ ቀላልና ከባድ ጉዳት ደርሶባቸዋል ተብሏል። እንደ ሚዲያ ዞን አይነት ገለልተኛ ተቋማት ደግሞ እስካለፈው ወር ድረስ በሰበሰብኩት መረጃ 111 ሺህ የሩሲያ ወታደሮች በጦርነቱ እንደተገደሉ ስም ዝርዝራቸው ደርሶኛል እያሉ ነው። ምንም እንኳን በዩክሬንም በሩሲያም በኩል ሕይወታቸውን ያጡ ሰዎችንና የወደመውን ንብረት በተመለከተ ትክክለኛ መረጃ ማግኘት ከባድ ቢሆንም በጦርነቱ ከዩክሬን ይልቅ ሩሲያ በርካታ ወታደሮች እንደተገደሉባት ይታመናል። ለዚህ ምክንያቱ ደግሞ የሩሲያ ወታደሮችም ይሁን በጦር ሜዳ ላይ የሚገኙ ጀነራሎች የፊት ለፊት ጦርነት ስለሚያዘወትሩ መሆኑን በግንባር ላይ የተገደሉ የሩሲያ ጀነራሎችን ዋቢ በማድረግ የመረጃ ምንጮች ያስረዳሉ። እንዲያም ሆኖ የሩሲያ ወታደሮች በአውሮፓ አህጉር በቆዳ ስፋቷ ሁለተኛዋን ግዙፍ ሀገር 20% የሚሆን ግዛት በመቆጣጠር ወደፊት ግፋ በለው ሲሉ የዩክሬን ወታደሮችም በአንድ በኩል የመከላከል በሌላ በኩል የማጥቃት እርምጃን እየወሰዱ ቀጥለዋል። እናም እንዲህ አይነቱን ከዕለት ወደ ዕለት ከፊት በጦር ግንባር የሚገኙ ወታደሮችን ከኋላ ደግሞ ንጹሐን ዜጎችን እየቀጠፈ እያቆሰለና እያሳደደ ሰብአዊ ድጋፍም ፈላጊ እርጥባን እያደረገ የቀጠለውን ጦርነት ለማስቆም ብዙ ጊዜ ጥረት ተደርጎ ብዙ ጊዜ ቢከሽፍም አሁንም ሌላ ሙከራ ለማድረግ አሜሪካና ሩሲያ ተገናኝተው ውይይት ለማድረግ ቀነ ቀጠሮ ይዘዋል። በዚህም የአሜሪካው ፕሬዝደንት ዶናልድ ትራምፕ እና የሩሲያው ፕሬዝደንት ቭላዲሚር ፑቲን በአካል ተገናኝተው ለመነጋገር መስማማታቸውን ከሰሞኑ ያስታወቁ ሲሆን ንግግሩን ለማድረግም የአሜሪካዋ አላስካ ስትመረጥ መጪው ዓርብ ማለትም August 15 2025 ደግሞ ሁለቱ መሪዎች የሚገናኙበት ቀን ተደርጎ ተወስኗል። ይህም የሁለቱ ሀያላን ሀገራት መሪዎች ከአውሮፓውያኑ 2021 በኋላ በ4 ዓመታት ውስጥ ለመጀመሪያ ጊዜ የሚገናኙበት መድረክ ይሆናል። በእርግጥም ጦርነቱን በ24 ሰዓታት ውስጥ እንደሚያስቆሙት ቃል ገብተው ወደ ነጩ ቤተ መንግስት ለሁለተኛ ዙር የስልጣን ዘመን የተመለሱት ፕሬዝደንት ዶናልድ ትራምፕ ከወራት በፊት ለተመሳሳይ ዓላማ በቱርክ ኢስታንቡል ከፕሬዝደንት ፑቲን እና ከፕሬዝደንት ቮሎዲሚር ዘለንስኪ ጋር ለመገናኘት ቀን ቆርጠው መጨረሻ ላይ ግን ያ ሳይሆን መቅረቱ አይዘነጋም። ይኸው አሁን ቀንም ቦታም የተወሰነለት የትራምፕና ፑቲን ቀጠሮን አስመልክቶም በመካከል ባሉት ጥቂት ቀናት ምን እንደሚፈጠር ባይታወቅም፣ ዓለም ግን የሁለቱን መሪዎች በአካል ተገናኝተው ጦርነቱን ለማስቆም የሚያሳልፉትን ውሳኔ በጉጉት እየተጠባበቀ ነው። ነገር ግን ፕሬዝደንት ዶናልድ ትራምፕ አርብ በአላስካ ከፑቲን ጋር የሚያደርጉት ውይይት ጦርነቱ የሚካሄድባት የሩሲያ ሚሳይሎችና ሰው አልባ አውሮፕላኖች የሚተፉት እሳት ያለ ረፍት የሚለበልባት ዩክሬን መሪ የሆኑት ቮሎዲሚር ዘለንስኪን በዚህ ውይይት አይሳተፉም፣ ይልቁንም ውይይቱ የሁለትዮሽ ይሆናል የሚል መግለጫ ከወደ ዋይት ሀውስ መሰማቱን ተከትሎ ሌላ ጥያቄን አስነስቷል። ይህም የዩክሬኑን ፕሬዝደንት ቮሎዲሚር ዘለንስኪን ያለ ዩክሬን ተሳትፎ የሚደረግ የሁለቱ መሪዎች ውይይት ጦርነቱን ለማስቆም ከሚደረገው ጥረት በተቃራኒው እንደ መቆም ይቆጠራል፣ የሚደረገው ማንኛውም ስምምነትም ተፈጻሚ አይሆንም፣ የሞተም ስምምነት ይሆናል ሲሉ አስቀድመው መልእክት እንዲያስተላልፉ ጋብዟል። ከዚህ አልፎም የዩክሬን አጋር የሆኑት እንደ እንግሊዝ፣ ፈረንሳይ፣ ፊንላንድና ጀርመን እንዲሁም ፖላንድን የመሳሰሉ ሀገራት መሪዎችንና የአውሮፓ ህብረት ኮሚሽንን በጉዳዩ ላይ እንዲመክሩና መግለጫም እንዲያወጡ አስገድዷል። እነዚህ አካላት ቅዳሜ ምሽት ባወጡት በዚሁ መግለጫቸውም የአሜሪካው ፕሬዝደንት ዶናልድ ትራምፕ ጦርነቱን ለማስቆም ያደረጉትንና እያደረጉት ያለውን ጥረት አድንቀው፣ ነገር ግን በድርድሩ ዩክሬን ዋነኛ ሚና ያላት አካል እንደመሆኗ ልትሳተፍ ይገባል ብለዋል። በዚህም ከፈረንሳዩ ፕሬዝደንት ኢማኑኤል ማክሮን እስከ ጀርመኑ መራሂ መንግስት ፍሬድሪክ ሜርዝ፣ ከእንግሊዙ ጠቅላይ ሚኒስትር ኬር ስታርመር እስከ አውሮፓ ኮሚሽን ፕሬዝደንት ኡርሱላ ቮንደርሌን ድረስ ባወጡት የጋራ መግለጫ ወደ ሰላም የሚደረገው ጉዞ ያለ ዩክሬን ሊወሰን አይችልም ሲሉ ጥሪ ያቀረቡ ሲሆን፣ ለዩክሬን የሚያደርጉትን ድጋፍም አጠናክረው እንደሚቀጥሉ ዳግም ቃል ገብተዋል። ይህንን የጋራ መግለጫ ተከትሎም የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ለአውሮፓ አጋሮቻቸውና ኮሚሽኑ ዩክሬን መሳተፍ አለባት ሲሉ የያዙትን አቋም ተገቢነት በማድነቅ ምስጋናቸውን በትላንትናው ዕለት አቅርበዋል። በሌላ በኩል ደግሞ የአውሮፓ ህብረት የውጭ ጉዳዮችና የደህንነት ፖሊሲ ኃላፊዋ ካጃ ካላስ በውይይቱ መሳተፍ ያለባት ዩክሬን ብቻ ሳትሆን የአውሮፓ ህብረትም ሊሳተፍ ይገባል ብለዋል። ከፍተኛ ዲፕሎማቷ እንዲሁም ኃላፊዋ ትራምፕና ፑቲን ተገናኝተው የሚያወሩበት የዩክሬን ጦርነት የዩክሬንና ሩሲያ ጉዳይ ብቻ ሳይሆን የመላው አውሮፓ የጸጥታና ደህንነት ጉዳይ በመሆኑ ህብረቱም ሊወከልና ሊሳተፍ ይገባዋል ሲሉ ጥሪያቸውን አቅርበዋል። ይህ በእንዲህ እንዳለ ፕሬዝደንት ዶናልድ ትራምፕ ምንም እንኳን ጦርነቱን ለማስቆም የሚደረጉ ዝርዝር ጉዳዮችን ይፋ ባያደርጉም፣ ለሩሲያም ለዩክሬንም ጥቅም ሲባል የግዛቶች ልውውጥ ሊኖር ይችላል ማለታቸው ይደረጋል የተባለው የሁለትዮሽ የገጽ ለገጽ ውይይትን ውጤታማ እንዳይሆን የሚያደርግ ጥላን ከወዲሁ እንዲያጠላበት አድርጓል። ለምን ቢባል ደግሞ ፕሬዝደንት ዶናልድ ትራምፕ ይህንን ሲሉ ጦርነቱ እንዲቆም ለማድረግ ዩክሬን ለሩሲያ የምትሰጣቸው ግዛቶች ይኖራሉ የሚል ትርጉም ያለው በመሆኑ ነው። ትራምፕ ምንም እንኳን ሩሲያና ዩክሬን ለጋራ ጥቅማቸው ሲሉ ግዛቶችን ይለዋወጣሉ ቢሉም፣ ሩሲያ በዩክሬን የተያዘባት ግዛት ወይም ቁራጭ መሬት ሳይኖር በ2014 ከተያዘባት የክሬሚያ ግዛት ውጭ ስድስት ግዛቶቿ ከ2022 የአውሮፓውያኑ አቆጣጠር ጀምሮ የተያዙባት ዩክሬን መስጠት ካልሆነ በስተቀር የምትቀያየረው ወይም ባጸፋው የምትቀበለው ግዛት አይኖርም። እናም ትራምፕ እያሉት ያለው ጦርነቱን ለመቋጨት ዩክሬን ግዛቶቿን ለሩሲያ አሳልፋ ትሰጣለች ነው። ይህ ደግሞ ከዚህ በፊት ሩሲያ ጦርነቱ እንዲቆም ለማድረግ ከተፈለገ ዩክሬን የያዝኳቸውን ግዛቶች የኔ እንደሆኑ እውቅና ልትሰጥ ይገባል ስትል ካስቀመጠችው ቅድመ ሁኔታ ጋር የሚስማማ ሲሆን፣ በአንጻሩ ደግሞ ዩክሬን አጥብቃ የምትቃወመው፣ የአውሮፓ ህብረትም የሚያወግዘው ነው። በመሆኑም የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ የትራምፕን የግዛት ልውውጥ ሐሳብ አጥብቀው በመኮነን ዩክሬናውያን ለወራሪዎች መሬታቸውን አሳልፈው አይሰጡም፣ ግዛቶቻችንን አሳልፈን በመስጠትም ሰላም አንገዛም ሲሉ ጠንካራ ምላሽ አስቀድመው ሰጥተዋል። በተጨማሪም ዘለንስኪ ጦርነቱን ለመቋጨት የሚደረገው ጥረት ፍትሐዊ መሆን አለበት ሲሉም አሳስበዋል። እናም ወዲህ ከዩክሬን ወዲያ ከአውሮፓ ህብረትና ከዩክሬን አጋር ሀገራት እንዲህ አይነት መሰረታዊ ጥያቄዎች በመግለጫ ተደግፈው እየቀረቡ ባለበትና ምላሽም ባልተሰጠበት ሁኔታ የሚደረገው የመጪው ዓርብ የትራምፕና የፑቲን የአላስካ ውይይት በእርግጥ ፍሬያማ ጦርነቱን ሊያስቆም የሚችል ሊሆን ይችላልን? ጊዜ ምላሽ የሚሰጥ ይሆናል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ዘጋርዲያን፣ ስካይ ኒውስ እንዲሁም ቢቢሲን በዋቢነት ተጠቅመናል።